የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን፣ የኔ መንገድ ነው ሰዓታችን። ቀደም ባለው ፕሮግራም ከኡስታዝ ካሊድ ክብሮም ጋር ነው ቆይታ እያደረግን የነበረው። ሰዓት ገደብደብ አደረገንና ለማቋረጥ ተገደን ቀጣዩን ክፍል ዛሬ ይዘንላችሁ መጥተናል። 600 ብር ቤት ኪራይ የት ደረሰ? እንቀጥላለን። አብራችሁን ቆዩ። 600 ብር ቤት ኪራይ ግን የት ደረሰ? ምክንያቱም ደሞዝ የለህም፣ ገና ተማሪ ነህ። እንዳልከኝ ከሆነ ደግሞ በቀን የ2 ብርና የ3 ብር ዳቦ ለመግዛትም ያን ያህል ገንዘብ የሌለህ ጊዜ ነበር እና ህይወት እንደዚሁ real ነው። ልብህ ላይ የሚኖረው ሰላም ነው። ልብህ ላይ የሚኖረው በዚህ መሀል ላይ ከአላህ ጋር ያለህ ግንኙነት ውስጥህን ሰላም የሚያደርግበት ነገር አለ። ከመብላት ከመጠጣቱ ባለፈ እንደ ሰላም ትልቅ ዋጋ አለው ብዬ ማስበው ነገር የለም። ይሄ መረጋጋት የሚባለው ነገር። ይሄ ሁሉ ባለበት ግን ደግሞ ሰውነታችን ምግብ ያስፈልገዋል አይደለ? ይሄ ነገር ግን አልነበረም። ከዛ ውጭ 600 ብር ቤት ኪራይ ደግሞ አለ። ታዲያ እንዴት ይኖራል?
ከባድ ነው በጣም። 600 ብር በነገራችን ላይ አጣሁት። 600 ብር አጣሁት። ፈለግኩት ፈለግኩት አጣሁት። የሆነ ቦታ ላይ ግን አገኘሁት እና ብድር ነው ያገኘሁት።
የሚያበድርህ አገኘህ?
የሚያበድረኝ ሰው አገኘሁ።
እንደውም እድለኛ ነህ።
በጣም።
ምንም ሳይኖርህ የሚያበድርህ ከተገኘ።
የሚያበድረኝ ሰው አገኘ። Actually የሚያበድረኝ የነበረው ሰው አቅም ነበረው። ከዚያ የበለጠም ነገርም ከፍሎ ማስቀመጥ ይችላል። አቅም ነበረው። በዚህ አጋጣሚ አላህ ርስቁን የከፈተላቸው ወንድሞች እህቶች፣ ሰዎች በጣም critical በሆነ መንገድ በጣም ተቸግረው ባሉበት ሰዓት ላይ እነሱ መርዳት ማገዝ ራስን ማገዝ ነው፣ ራስን መርዳት ነው። ምክንያቱም ነገ የኛ ህይወት ምን እንደሚሆን አናውቅም። እና ብድር ነው ብሎ ሰጠኝ 600 ብር። አላህ በረካ ያደርገው። እሺ ብዬ ተቀበልኩኝ። ያን 600 ብር ከፈልኩኝ። ከዛ በኋላ የምገባበት ቤት ባዶ ነው። ምክንያቱም ልብሴም የለም ምንም የለም፣ ባዶ ነው። ከዛ በኋላ የነበረው challenge በጣም ከባድ ነው። ሁሉንም እናውራው ካልን ብዙ ሰዓት ነው የሚወስድብን። በጣም ብዙ challenge ኦች ነበሩ፣ ብዙ አጋጣሚዎች ነበሩ። አንዳንድ ጊዜ even ሙስሊሙ ማህበረሰብ የሚያይብሽ እይታ አለ። ትንሽ ፈጠን ያልሽ ሰው ከሆንሽ አረ ደህንነት ነው ሊመረምረን የመጣው ምናምን የሚልም ሰው አይጠፋም። እና አስታውሳለሁኝ በዛ ችግር ውስጥ ሆኜ አንድ የሆነ ሰው ተተዋወቅኩኝ። መስጅድ እያስተማርኩኝ የሆነ ሰው ተተዋወቅኩኝ እና አንትን አላመነኝም። እኔ በጣም ተቸግሬያለሁኝ፣ ችግር ያለው ምናምን ብዬ አላወራሁለትም፣ ግን የኔን መስለም አላመነው፣ አልተዋጠለትም። እና ከጊዜ ሂደት በኋላ መፈተን ፈልጓል። እኔ እና አንድ ቀን መኪና ውስጥ 1 ሚሊዮን ብር ይሆናል። የዛሬ ስንት ዓመት 1 ሚሊዮን ብር ማለት በጣም ብዙ ብር ነው። እና የሆነ ስራ ይሰራል። አጋጣሚ መኪና ውስጥ አለ እና ሆን ብሎ ከኔ ጋር ሲገናኝ ሆን ብሎ ነው ያንን ብር ይዞ የመጣው። Actually ስራ አለበት፣ ገንዘቡ የሆነ ቦታ ሊሰጠው ነው። ግን እግረ መንገድ ካሊድ ማግኘት ፈልገዋል እና አገኘኝ ምናምን ገባሁኝ። ሳይ መኪና ውስጥ በጣም ብዙ ብር አለ፣ በእንትን በፌስታል ምናምን የተደረገ እና 1 ሚሊዮን ብር ምናምን ይሆናል። መጣው ብሎኝ ወርዶ ሄደ። መኪና ውስጥ ነው ያለሁት። 1 ሚሊዮን ብር አለ። እኔ ቁጭ ብያለሁ። እኔ ቤት ምንም ነገር የለም። በጣም ትልቅ ችግር ውስጥ ነው ያለሁት። ከዛ ቆይቶ መጣ። መጣና ካሊድ አለኝ፣ ይህን ገንዘብ አየው አለኝ። አዎ አይቼዋለሁ። እኔ እኮ ልፈትንህ ነው ያስቀመጥኩት አለኝ። የጠራው ልፈትንህ ነው። እኔ ሁል ጊዜ አንተ ደህንነት ትመስለኛለህ ማለት ሰልሞ እንደዚህ በቃ በአንድ ጊዜ ቶሎ የሚያስተምር ምናምን በጣም ገባህ እስልምና እና ግራ አጋባኝ፣ የሆነ ነገር አለ ማለት ነው ብዬ። ከዛ ከጀርባ መኪና ውስጥ ሄደና የሚያምር ላፕቶፕ ይዞ መጣ። HP ቆንጆ በጣም የሚያምር ላፕቶፕ አመጣና ከነ ቻርጀሩ ምናምን ሰጠኝ።
በሰዓቱ ትማር ነበር ካሊድ? ትማር ነበር በሰዓቱ?
በሰዓቱ እማር ነበር። አዎ። አምጥቶ ሰጠኝ፣ አውጥቶ ሰጠኝ እና ይሄ ያንተ ስጦታ ነው፣ ፈተናን አልፈሃል አለኝ። ላፕቶፑን ተቀበልኩት፣ ግን በጣም ቅር አለኝ።
ለምን?
እኛ ማንኛውም ሰው እስልምናን ሲቀበል እኛ ማንና ነው የምንፈትነው? አንደኛ እስልምና ብዙ ጊዜ የምናስበው ነገር አለ። እኛ ሙስሊሞች የተሳሳተ አስተሳሰብ እስልምና የእኛ አድርገን ነው የምናስበው። አይደለም። እስልምና የአላህ ነው። እስልምና የአላህ ነው፣ የእኛ አይደለም። ሰልም ያለው ብሎ የመጣ ሰው እንቀበለዋለን። አለቀ።
ልቡን ከአላህ ጋር የተሳሰብበት
በቃ አላህ ነው የሚያውቀው።
ሁለተኛ እኔ የማምነው እምነት አለኝ። መስለም አንዴ በህይወት ነው ብዬ አላምንም። መስለም ሁል ጊዜ ነው። በየሰከንዱ፣ በየሰዓቱ፣ በየቀኑ፣ በየሳምንቱ መስለም ይቻላል። ምን ማለት ነው? ሁል ጊዜ ህይወትን ከአላህ ጋር አዲስ ማድረግ ነው። ከአላህ ጋር በየቀኑ መታወቅ ለእኔ መስለም ነው። وله أسلم من في السماوات والأرض ይላል ቁርአን። በሰማይ በምድር ያሉ ፍጥረት በሙሉ ለአላህ ሰልመዋል ይላል። ለአላህ ሰልመዋል፣ submit ሆኗል ነው የሚለው ፍጥረት በሙሉ። ስለዚህ እኛ እስልምና የኛ አይደለም። Anyways በዛ ስሜት ውስጥ ለማስረዳት ሞከርኩኝ። እሱም ግን አንዳንድ ጊዜ በራሴ አካሄዳለኝ። የሆኑ ሰዎች የሆነ የመረዳት level ላይ እስካልመጡ ድረስ ያ ነው አስተሳሰባቸው፣ ምንም ማድረግ አይቻልም። ስለዚህ እኔ ለምንስ ላፕቶፑን አጠዋለሁ? አመሰግናለሁኝ ብዬ ላፕቶፕን ይዤ ሄድኩኝ እና ከዛ በኋላ የነበረው የህይወት challenge በጣም ከባድ ነበር። ኢማራት እስክሄድበት ድረስ ወቅት የነበረው የህይወት challenge ከባድ ነው። ግን በዚህ ውስጥ ግን አንድ ማስተላለፍ የምፈልገው ነገር ምንድን ነው? ማንኛውም ሙስሊም የሆነ ሰው ከሌላ እምነት መጥቶ ይስለም ወይም በእስልምና ውስጥም ሆኖ ድጋሚ ይስለም፣ መስለም ሁሌ አዲስ ነው ስላልኩኝ አላህን ማወቅ ስለሆነ ማዕሪፋ ስለሆነ፣ በእያንዳንዳችን ህይወት ውስጥ ግን የሚመጡ መከራዎች፣ ስቃዮች አሉ። በነዛ መከራና ስቃይ ውስጥ ሰው እኮ መሰበር አለበት። ሶፊ፣ ሰው መሰበር አለበት። ሰው ካልተሰበረ በህይወት አላህን የማግኘት እድሉ በጣም ጠባብ ነው። መሰበር አላህን ለማግኘት ትልቅ ድልድይ ነው። እና እነዛን መራቡን፣ መጠማቱን፣ የቤት ኪራይ ማጣቱን፣ በአንዳንድ ሰዎች አይ ምናልባት የመንግስት አካል ሊሆን ይችላል፣ ደህንነት ሊሆን ይችላል፣ እንትን ተጠንቀቁት ምናምን፣ ያ አላህ ምን እያላችሁ ነው? በአላህ ቡና ጠጡ እስቲ ያስብላል ነገሩ። እና anyways ግን በመሰበር ውስጥ አላህን ማግኘት ይቻላል። ለእኔ ትልቁ ነገር ያ ነው።
ያንን ላፕቶፕ መቼ ስለ አንድ ተማሪ በሰዓቱ ቤተሰብ ለሌለው ስንል አጠገቡ ማለት ነው፣ አብሮት የማይኖር ጓደኛ ለሌለው፣ አንድ ቤት ውስጥ ምንም ነገር የተኛበትም የተሻለ ነገር እንኳን ባይሆን እንደ ጎኑ የሚያሳርፍበት ጎን ማሳረፊያ የሌለው ሰው ለእሱ ላፕቶፕ ምኑም ነው ብዬ አላስብም። ላፕቶፑን ሸጥከው ወይስ ምን አደረግከው?
ላፕቶፑን አጠር አድርጌ አልሸጥኩትም። ላፕቶፑ ግን በጣም የሚገርም ነገር ጠቅሞኛል። ለመጀመር እና ቁርአን ተጭኖበት ነበር። By the way ላፕቶፕ አዲስ ነው፣ ግን ቁርአን ተጭኖበታል። እና ላፕቶፕን ከወሰድኩት በኋላ ለመጀመሪያ ጊዜ ሱረቱል ዩሱፍ ነው የሰማሁትኝ። ሱረቱል ዩሱፍ እና በጣም moving የሆነ፣ በጣም የሚያስለቅስ፣ ስሜቴን በጣም touch ያደረገው የነካው ሱረቱል ዩሱፍ። ሼህ አብደላ መጥሩድ የሚባል ቃሪ አለ። Still now time ከኔ ጋር በየቀኑ ይኖራል። ሼኹ ሳልሰማው ውዬ አላውቅም። በጣም ነው የምወደው። እና ለመጀመሪያ ጊዜ በዛ ላፕቶፕ ቁርአን ነው የሰማሁበት እና ደስ ይላል። By the way ባዶ ቤት ውስጥ ማብራት አጥፍተሽ አንድ ላፕቶፕ አብርተሽ በርቶ ቤት ውስጥ ቁርአን ስትሰሚ እና አንድ ፍራሽ አለ እዛ ላይ ስተኝ በጣም እንትን አለው፣ beautiful የሆነ moment አለው። እና ቁርአንን ለመጀመሪያ ጊዜ በደንብ እንትን እንዳዳምጠው ያ ላፕቶፕ አድርጎኛል። የተወሰኑ ጊዜ ከኔ ጋር ቆይተዋል ላፕቶፑ። ከዛ በክብር ለሌላ ወንድም ያሸጋግሬዋለሁ።
እንደው እያነሳ ትመለስብኛለህ። እዛ ጋር ያለውን challenge በደንብ እንድናወራ ፈልጌ ነበረ። ግን ሳይህ ሳይህ እንደዚህ አሁን በ challenge ውስጥ አላህን በደንብ የተዋወቀ ሰው ቻሌንጁ ለሌሎች ሰዎች ማጋባት አለበት ብዬ አስባለሁ። እንደው አንተ ቶሎ ብለህ ላፕቶፕ ላይ ሄድክና እኔም ወደ ላፕቶፕ ወሬ አስወራኸኝ። በዛን ሰዓት ላይ መቼስ ያው እስልምናን ከተቀበልክ በኋላ መሰረቶቹ አሉ አይደለም? እስልምና መሰረቶች አሉ፣ የኢማን መሰረቶች አሉ። ያው አንተ ደግሞ በደንብ ስለምታውቅ ከአንተ ጋር ሳወራ ራሱ ያሳፍራል ከሚበልጥህ ሰው ጋር። እንግዲህ ከኡስታዝ ጋር ቁጭ ብለህ ከይሄን ያህል ማውራት እንደው የኔ መንገድ ስለሆነ በእኔ መንገድ ውስጥ ሆነን ያው አነስ ብለህ ዝቅ ብለህ እንድታወራ ነው እንግዲህ። በዛን ሰዓት ላይ ግን እነዚህ ነገሮች ማወቅ ግዴታ ነው። እነሱ ጋር እንዴት ተዋወቅ?
Okay, actually ለወንድ ወንዶች እስልምናን ሲቀበሉ በተለይ መስጅድ ከሆነ ይሄ የሰላት ስርዓቱን በመጠበቅ፣ መሰረታዊ የፊቅህ ጉዳዮችን በመጠበቅ ነገር ላይ በጣም ብዙ የሚያስተምሩ ወንድሞች አሉ። በጣም ብዙ ህፃናቶች የሚያስተምሩ አሉ መስጂድ ውስጥ፣ ችግር የለውም እሱ ባይሆን ይሄ ነገር በጣም በቀላሉ በአንድ ቀን በሁለት ቀን የተለመደ ነገር ነው። የመጀመሪያ ጊዜ ሰላት ሰግድ በጀማ ጋር ተከትዬ ነው የሰገድኩት። የሚያደርጉትን ማድረግ ብቻ ነው። Action ሲወረድ ትወርጃለሽ፣ ሲቆም ትቆሚያለሽ፣ action follow ታደርጊያለሽ። ከዛ በኋላ ግን ዋናው ምንድነው? በዛ challenge ውስጥ strength ሆኖ ጥንካሬ ሆኖ የቆየው ሰላት ነው። ሰላት ነው። አንዳንድ ጊዜ ምን አለ መሰለሽ፣ የሆነ መንፈሳዊ ህይወት ላይ የምታጣጥሚው የ spiritual excellence አለ፣ የ spiritual taste አለ፣ መንፈሳዊ ጥፍጥና አለ። ግን አእምሮ matured ስላልሆነ ያንን መንፈሳዊ ጥፍጥና በጣም ትርጉም ላይሰጠው ይችላል። ለእኔ በወቅቱ ብርሃን የሆነኝ፣ ቤተሰብ የሆነኝ፣ ያቀፈኝ፣ የከለለኝ፣ ጥላ የሆነ ያገለግለኝ ሰላት ነው። ሰላት ላይ በምቆምበት ጊዜ የሚሰማኝ በጣም unique የሆነ፣ ቅድም ያልኩት እዚህ ልብ ላይ የሚሰማ ብርሃን አለ። በጣም የሚገርም ውዱ ሲደረግ የሚሰማ ብርሃን አለ። ያ ልብ ውስጥ ያለው፣ በእጅ ላይ ያለው፣ አካል ላይ ያለው ብርሃን የሚሰማ፣ በቅዝቃዜ ወቅት የምታደርጊው ውዱ ምናምን የሚሰማው ስሜት፣ spiritual ስሜት እጅግ በጣም ትልቅ ጥንካሬ ሆኖኛል። ግን በወቅቱ እንትኑን ይሄ የ spirituality maturity ውን deeply understand ግን አላደርገውም ነበር። ግን እንትኑ በጣም ደስ ይላል ስሜቱ፣ emotion ኑ በጣም ደስ የሚል ስሜት አለው። እና ቅድም ያልኩሽ ነገር ይሄ ነው። በየቀኑ ቢሰለም ያ spirit በቃ experience ቢደረግ ሰው ነው። ይሄንን አላህ ይሄንን ስሜት የሰጣቸው ሰዎች ብቻ ነው ይሄ የማወራውን ሀሳብ ይሄን ነገር አውቀዋለሁ የሚሉት።
በጣም መልካም። እንግዲህ የተመላለስክባቸው የህይወት መንገዶች አሉ፣ የወጣህባቸው የወረድኩባቸው መንገዶች አሉ። ያቺ ቤት ላይ ብዙ አንቆይም፣ በቃ እንወጣለን።
መልካም።
እንውጣ። አንተ ጋር ያለው ፍላጎት፣ ለማወቅ ያለህ ጉጉት፣ ነገሮችን በእውቀት ማድረግ፣ እንዳልከውም ደግሞ በስቃይ ውስጥ ሆኖ አላህን መተዋወቅም ለአንተ ትልቅ ቦታ ሰጥተሃል እና ነገሮችን አግርቶልሃል ብዬ አስባለሁኝ። በዚህ መንገድ ላይ እንግዲህ ልክ የራስን መንገድ ከያዝክ በኋላ፣ አላህን ከተዋወቅክ በኋላ፣ ወደ ብርሃኑ ዓለም ከመጣህ በኋላ ከቤተሰብህ አንድ ሰውን ይህንን ብርሃን እንዲያይ፣ በዚህ ብርሃን ውስጥ እንዲኖር መንገዱን አሳይተሃል። መልሱን እንቆይበታለን። ተመልሰን እንመጣለን። በያላችሁበት ቆይታችሁን ከኛ ጋር አድርጉ። የቤተሰብ አካል ራስን ወደ ብርሃን ካመጡ በኋላ፣ ራስን ለሆነ ዓለም ካስገዙ በኋላ ማለት እንዴት ነው አንተ ያየኸውን ነገር ሰዎች ቢያዩልህ ደስ ይላል አይደለም? እናንሳው። ማን ነው ይህ ሰው?
እሺ፣ ታላቅ ወንድም አለኝ። በጣም privacy ውን የሚጠብቅ ወንድም ነው። የግል privacy ውን ይጠብቃል በራሱ። እና እስከ ዛሬ እኔ በቴሌቪዥን ስቀርብ፣ interview ም ስደረግ፣ የተለያዩ ነገሮች እሳቸው አይቀርቡም።
አስቸግረውኛል። በእርግጥ እኔ
እሳቸው ለእኔ በህይወቴ ውስጥ እስልምናን ከመቀበሌም በፊት ይሁን ከተቀበልኩ በኋላ ለእኔ አይኔ ነው፣ ወንድሜ አይኔ ነው። ማንም በሌለኝ ሰዓት ከጎኔ የሚሆን ነው፣ የሆነም ነው። እኔ ማለት ወንድሜ ማለት ነው። ሌላ ምንም እንትን የለውም። በዚህ ቋንቋ መግለጽ እችላለሁ። የኔና ወንድሜ በጣም deep የሆነ፣ ጥልቅ የሆነ እንትን አለው፣ ታሪክ አለው። ግን በአጭሩ ልነግርሽ የምፈልገው ነገር እኔ እስላምን ከተቀበልኩ በኋላ ወንድሜ በጣም ነው የምፈራው፣ በጣም ነው የማከብረው። በነገራችን ላይ የ2 ዓመት ታላቄ ነው። በ2 ዓመት ብቻ ነው ለያይ እና በጣም ነው የማከብረው፣ በጣም ነው የምፈራው። So እስልምና እኔ ተቀብያለሁ። አሁን መጥቼ እኔ እስልምና ተቀብያለሁ ብዬ ለእሱ መናገር አልችልም። ምንም እኮ አያደርገኝም። ግን ይሄ እንትን ተውቂር አለ። ታላቅ ወንድም ነው ማክበር። ከቤት ስርዓት ተምረናል። ታላቅን ማክበር፣ ለታናሽ ማዘን ምናምን በ ethics ያደግነው እና ያለኝ ብቸኛ አማራጭ ምንድን ነው? እሱ እኔ እንደሰለምኩ ሳያውቅ እሱን convince ማድረግ አለብኝ፣ ማሳመን መቻል አለብኝ። እኔ ሰልሜያለሁ እንደምሰግድ አያውቅም ምናምን። ያለኝ አማራጭ ምንድን ነው? እሱ from the beginning የመጀመሪያው ለ religion ብዙ ቦታ ያለው ሰው አልነበር። ከሃይማኖት ጋር ምናምን ብዙ ቦታ የለውም። Even በነበርንበትም እንትን ላይ ብዙ ቦታ የለውም። እውነታውን መናገር ስላለብን ማለት ነው። ግን ብዙ ጊዜውን የሚያሳልፈው ከሙስሊሞች ጋር ነው እና የሙስሊሞች የአኗኗር ስርዓት ከሚማርከው ሰው መካከል ነው። የአኗኗር ስርዓታቸው በጣም ይማርከዋል እና የመጀመሪያ ያደረግኩት ነገር ምንድን ነው? እሱ ጋር ትንሽ የቀሩ ያሉ ብዬ የማስባቸውን የእምነት አስተሳሰቦች ማፍረስ ነው። ስለዚህ ስለ Bible እናወራለን፣ ስለነበርንበት ሃይማኖት አወራዋለሁኝ።
ይህ ነገር እኮ እንዲህ ጥያቄ ፈጥሮብኛል እለዋለሁ። እኔ ጋር ጥያቄ የፈጠሩትን ነገሮች በእሱ አእምሮ ስር ጥያቄ እንዲፈጠር አደርጋለሁ። እና really ማሰብ ጀመረ። ጥሩ ነገሩ ምንድነው? አላህ ሲወደን እኔና እሱ በሀሳብ የምንግባባ ሰዎች ነው። ተራርቀን በሀሳብ እንግባባለን፣ ሳንተያይ በሀሳብ እንግባባለን። እና ሳላየው ስሜቱን የምረዳው፣ አጠገቤ ሳይኖር ፍላጎትን የማቅ፣ ሀሳቡን የምረዳው ነው። እና እሱም ልክ እንደዛ። እና እኔ የምናገራቸው ሀሳቦች እሱ ዘንዳ ትልቅ value አለው፣ ትልቅ ቦታ አለው።
በጣም ይገርማል።
በምክንያታዊነት ነው ብዙ ነገር የሚያደርገው ብሎ ያስባል። እውነታውም ያ ነው። እና መጀመሪያ ያሉ የኔ ጥያቄዎች አጋባውበት፣ የኔን መንፈስ ነው ያጋባውበት። የኔን spirit ካጋባውበት በኋላ በጣም ጥያቄ ሲፈጠርበት ከዛ የኢስላሙን ይዤ መጣሁኝ። በነገራችን ላይ እንደማነብ ምናምን መጽሐፍ ቤት ውስጥ ብዙ መጽሐፍ አለ፣ የሃይማኖት መጽሐፍ ምናምን ያውቃል። ማታ ማታ ረጅም ሰዓት አለን፣ አንድ class ለብቻችን አለን እና አውረዋለሁ፣ ይሄ ነገር ስለ ኢስላም አውረዋለሁ። Finally በደንብ ውስጡ እንደገባ ሳቅ ለብቻዬ ደግሞ ዱዓ አደርጋለሁ። እኔ አንድ ወር ከምናምን ተደብቄው ሰግዳለሁ። ያ የማደርገው ዱዓ ሰርቷል ብዬ አስባለሁ።
ምናልባት እዚህ ጋር ተመልካቾችም ጥያቄ ያነሳሉ ብዬ አስባለሁ። አንዱ ተደብቀው የምትሰግደው አንድ ቤት ነው የምትኖሩት ነው?
አዎ፣ አንድ ቤት ነው የምንኖረው። ግን ምንድነው እኔ እሱ ታላቅ ነው፣ ብዙ ጊዜ ውጭ ነው እሱ፣ ማታ ነው የሚመጣው።
ከቤት ከወጣህ ነበር አይደለ? ከቤት ከወጣህ በኋላ የምትኖረው ለብቻ
ጊዜ ነው። በጣም አሪፍ ጥያቄ ነው። እኛ ከቤት ከመውጣታችን ለእኔ ቤት ሄጄ confirm ከማድረጌ በፊት እኔ ቤት ውስጥ ሆኜ አንድ class ነበር እኔና እሱ፣ ማንም ሰው አያውቅም። እኔ እንትን ማለት በወቅቱ እኔ እስልምናን ተቀብዬ ለማንም ሰው አልነገርኳቸውም። ልክ እሱ እስልምናን የተቀበለ ቀን ነው። Then after ግዴታ መናገር ነበረብን። እኔ ነኝ የተናገርኩት። ያው ሁሉ የሁሉ ነገር ፊት ያለሁት እኔ ነኝ እና እሱን ጭንቅላቱ ላይ የኔ ጥያቄዎች ካጋባ በኋላ፣ የኔን spirit መንፈሴን ካጋባ በኋላ እሱ ለኢስላም ክፍት ነው፣ ፍቅር አለው ከሙስሊሞች ጋር ደስ ቅድም እንዳልኩ ስርዓቱን ይወደዋል እና ዱዓዌ ሰርቷል ብዬ አስባለሁ። ካወራናቸው ፍልስፍናዊ ሀሳቦች ይልቅ የ spiritual ኡ ጉልበቱ ሀያል ነበር ብዬ አስባለሁ። በጣም ዱዓ አደርግ ነበር። ምክንያቱም ብቻዬን ነኝ። እሱ ካልሰለመልኝ፣ ከኔ ጋር ከጎኔ ካልሆነ ለእኔ ሁሉ ነገር መቋቋም ከባድ ነው የሚሆንብኝ ብዬ አስባለሁ። ምክንያቱም በጣም ነው የምፈራው፣ በጣም ነው የማከብረው፣ በጣም ነው የምወደው። ከዛ በኋላ መስለም አለብን ተባባልን ከእሱ ጋር። ረጅም ነው ታሪኩ እና አያውቅም እሱ። እሺ ምናምን አለ።
አንተም እንዳልሰለምክ ሆነህ ማለት ነው።
Of course፣ እንደ ሰልሜያለሁ ካልኩ አይሆንም።
በጣም ይገርማል።
አይሆንም። ደበቅኩት። ከዛ ሄደን ሻሃዳ ያዝን። ሶፊ፣ ብታምኝም ባታምኝም እስልምናን ተቀብለን more than 4 years፣ ከ4 ዓመት በላይ፣ ከ5 ዓመት በላይ አብረን ሄደን እንደሰለምን አልነገርኩትም። ከዛ በኋላ ነው ያወቀው። መጀመሪያ ማለት መጀመሪያ እንደሰለምኩኝ ቀድሜ አያውቅም።
ቀድመህ እንደሰለምክ በጣም ይገርማል።
ከዛ በኋላ የእውነት ወንድሜ ለእኔ واجعل لي وزيرا من أهلي ይላል ሙሳ ዓለይሂ ሰላም፣ ለእኔ ከቤተሰቤ ደጋፊ አድርግልኝ ይላል እና የጀርባ አጥንት ማለት ይቻላል። በቃ እኔ እስከዛ ድረስ እዚህ ደረጃ ላይ ለመድረሴ ከጀርባ ያለው ትልቁ ዋነኛው ወንድሜ ነው እና አብረን እስልምናን ተቀበለን። ዛሬ እሱ አግብቶ ልጆች ወልዶ መሐመድ የሚባል ውብ የሆነ ማሻላ ተባረከ ረሕማን ልጅ አለው። ሴት ልጅም አለችው፣ ሚርሃን ትባላለች። በጣም ቆንጆ የሆነች ልጅ። አይሽ በቃ በአንዱ መባረክ አላህ ሌላውን በሙሉ ይባርካል። እና የመጀመሪያ እስልምናን የተቀበለልኝ እሱ ነው። ከዛ በኋላ 80 የሚሆኑ ሰዎች እስልምናን አላህ ምክንያት አድርጎ እንዲቀበሉ አድርገዋል።
በአንተ ምክንያት
እና
በጣም እድለኛ ነህ። እንዲህ አይነት ሰዎች ያስቀናሉ።
አልሐምዱሊላህ።
በጣም ደስ ይላል። ከዛ ውጭ ከቤተሰብህ ግን ከቤተሰቦችህ ይህንን መንገድ ማየት የቻለ ሰው አልነበረም።
ቤተሰቦቼ በነገራችን ላይ በዚህ አጋጣሚ ከተከታተሉ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እንዳልኩ ሁሉ ነገር ስለ personal life አውርተን አንጨርስም በዚህች አጭር ፕሮግራም። እስልምናን ከተቀበሉ ከተለያየን በኋላ almost ዓመት ከምናምን ተለያይተናል ከቤተሰብ ጋር ሳንተያይ። ከዛ በኋላ ግን ተታረቅን፣ ተስማማን። ማለት በቃ ምንም ማድረግ አይቻልም።
ጥያቄው ላነሳልህ ነበር መለስከው። ትገናኛላችሁ የሚለውን ጥያቄ ላነሳው ነበር።
ተግባባን። ከዓመት በኋላ ምናምን እነሱም ተቀበሉን። ከዛ በኋላ እስካሁን ድረስ በፍቅር እንኖራለን። ከዲናችን ውጪ ሁሉ ነገራችን ለቤተሰባችን ነው እና ለቤተሰባችን ሉዓላዊነት አለን። እኔም ሆነ እሱ ሉዓላዊነት አለን።
በጣም ደስ ይላል። እስልምና ውስጥ ግን ምን አገኘህ መጥተህ?
ከባድ ጥያቄ ነው። እስልምና ውስጥ ምን አገኘ? በጣም ከባድ ጥያቄ እኮ ነው ሶፊ።
አይደል? እዛ
ሁሉ ነገር ያለው እስልምና ውስጥ ነው። እኔ በህይወቴ ሁሉ ነገር አግኝቻለሁ ብዬ አስባለሁ። እያንዳንዱ መንገድ ላይ አንዳንድ ጊዜ ሙስሊም ሲንቀሳቀስ ሳይ እያንዳንዱ ሙስሊም አላህ ዘንዳ ያለውን value ቢያውቅ፣ ሱብሃነላህ አልኻሊቅ፣ ምን አይነት መንፈሳዊ ሰው ልንሆን እንደምንችል አላውቅም። እኔ የእውነት እያንዳንዱ ሙስሊም አላህ ዘንዳ ያለውን value፣ አላህ ዘንዳ ያለውን ዋጋ የሚገርም ነው። በቃ እኔ ኢስላምን ስቀበል፣ አላህን ስተዋወቅ የእውነት ካገኘኋቸው ነገሮች ቁጠራቸው ብባል የመጀመሪያ እኔነቴን ያገኘሁት። አረቦች የሚሉት አባባል አላቸው። መን አረፈ ነፍሰሁ አረፈ ረበሁ ይላሉ። ራሱን ያወቀ ሰው ጌታውን ያውቃል። መን አረፈ ረበሁ አረፈ ነፍሰሁ፣ vice versa ደግሞ አለ በተገላቢጦሽ፣ ጌታን የሚያውቅ ሰው ራሱን ያውቃል። የጌታን ታላቅነት የተረዳ ሰው ራሱን humble ያደርጋል። ምርጫ የለውም። Ego ምናምን አይኖረውም። የመጀመሪያው ነገር ራሴን አውቄያለሁ። ግሪኮቹ የሚሉት አባባል አለ፣ "The beginning of wisdom is knowing thyself" ይላሉ። የጥበብ ሁሉ መጀመሪያው ራስን ማወቅ ነው ይላሉ። እና ቁርአን አይተሽ ከሆነ ብዙ ጊዜ ራሳችንን እንድናውቅ force ያደርጋል፣ በጣም push ያደርጋል። وفي أنفسكم أفلا تبصرون፣ በእናንተ ውስጥ እኮ ድንቅ ታምር አለ። ሶፊ እኮ ድንቅ ታምር ናት። ካሊድ ድንቅ ታምር ነው። አብዱልሐኪም ድንቅ ታምር ነው። ሰዒድ ድንቅ ታምር ነው። አብደላ ድንቅ መሐመድ። وفي أنفسكم أفلا تبصرون፣ በውስጣችሁ የሚገርም እኮ personality አለ፣ የሚገርም ማንነት አለ። ውስጣችሁን አታዩም ይላል። እና ቁርአን فلينظر الإنسان مم خلق፣ ሰው ለምንድን ነው የተፈጠረበትን ነገር ቆሞ ብሎ የማያስበው? ከምንድን ነው የተገኘው? Just think about yourself, focus on yourself። ራስ ላይ ስት focus አድርገኝ እና ኢስላም በጣም ራሴ ላይ focus አድርጌ እኔ ራሴን እንዳውቅ አድርጎኛል። ራሴን በማወቅ ሂደት ውስጥ ደግሞ የእውነት የአላህን ተዕዚም፣ የአላህን ታላቅነት፣ መጂድነት፣ ዓዚምነት፣ ጀለ ጀላሉ መሆኑን እንድትረጃ ያደርጋል። እና የመጀመሪያው ራስ ነው። ሁለተኛው ሰው መሆንን አግኝቼበታል። ሰው መሆን ማለት ነው biologically ሁላችንም ሰዎች ነን። Biologically እኔ ስለ biologically ሰውነት አይደለም የማወራው፣ ስለ ሰውነት ነው የማወራው። ስለ ሰውነት ክብር ነው የማወራው። ስለ ሰውነት ማንነት ነው የማወራው። አላህ የሰው ልጅ ولقد كرمنا بني آدم ሲል፣ የሰው ልጅ አልቀነዋል ሲል ይሄ physical body እኮ ብቻ እኮ አይደለም። ይሄ physical biological body ብቻ አይደለም። እኛ ውስጥ ያለው entity ነው። በእኛ ውስጥ ያለው metaphysical self ነው። የማይታየው የማይመረመረው የኛ የካሊድ ማንነት ነው በውስጣችን ያለው። ቅድም ያልኩ philosophy በጣም deep ጥቅሙ ይሄ ነው። Philosophy ን መማር ማጥናት። ቁርአን በጣም philosophical የሆኑ approach ኦች አሉት እና ሰው መሆንን፣ እንደ ሰው ማሰብን እና ሰው መሆንን አግኝቼበታለሁ። ከምንም በላይ ኢስላም ውስጥ ቀላል ይሄ simplicity የለም። እኔ በህይወት የሚካበድ ነገር አልወድም፣ የሚያካብድም ሰው አልወድም።
የአራዶች ሰፈር ልጅም ስለሆንክ ብዙ አይከበደህም።
Simplicity፣ ቀለል ማለት። ነቢ ስ ሰለም እኮ أشرف الخلق ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኮ ሚዕራጅ ሄደው የመጡ እኮ ናቸው። ሚዕራጅ። አንድ ሴት ግን በባሏ ጉዳይ ግን እጃቸውን ይዛ ነው በባሌ ጉዳይ ላይ እንትን ጥያቄ አለኝ ላናግር እፈልጋለሁ። እኔ እንዴት ሚዕራጅ ሄጄ የመጣው ሰው ልብሴን ትይዣለሽ
አላሉ።
ተግባብተና قد سمع الله قول التي تجادلك في زوجها وتشتكي إلى الله። ሱብሓነላህ። የአላህ መልእክተኛ ዓለይሂ ሰላቱ ህይወታቸው very simple, simplicity የሞላበት ነው። ግን እሳቸው ይሄ ሁሉ በቢሊዮን የሚቆጠረው ሙስሊም ልብን ንጉስ ናቸው። እንዳልኩት simplicity ነው፣ ቀለል ማለትን። ከምንም በላይ ሌላው እስልምና ውስጥ ያገኘሁት ነገር እያንዳንዱ እስትንፋሴ ወደ አላህ ጉዞ መሆኑን የተረዳሁበት ነው። በቃ ብዙዎቻችን አሁን በህይወታችን ውስጥ ብዙ ነገር ላይ ትኩረት የማናደርገው፣ just life ኣችን ዝም ብለን የምንኖረው ብዬ የማስበው ትልቁ ቁም ነገር ጊዜ አለኝ ነው። ሁላችንም ወጣት ነኝ፣ ጊዜ አለኝ ምናምን እና ቁርአን كل نفس ذائقة الموت ይላል እና ብዙ ጊዜ አየዋለሁ ይሄንን እንትን ጥቅስ፣ ሁሉም ነፍስ ሞትን ትቀምሳለች ይላል። ይሄ statement of fact ይባላል በቋንቋ። በቃ ማለት ፀሐይ በስተምስራቅ ይወጣል፣ ሁላችንም የምናውቀው ነገር። ሁሉም ነፍስ ሞትን ትቀምሳለች የምናውቀው ነገር ነው። እኔ ሌላ ነገር ፈልግ ነበር በውስጡ በዚህ አያ ውስጥ እና ቋንቋ አረበኛ ቋንቋ ካጠናው በኋላ ነው የተረዳሁት። ለካ كل نفس ذائقة الموت፣ ذائقة اسم فاعل ይባላል። اسم فاعل ማለት እኔ እየተናገርኩኝ የሚከሰት ክስተት ማለት ነው። አሁን እኔ እያወራሁ ነው፣ continuous እያወራሁ እና ሁሉም ነፍስ ሞትን ትቀምሳለች ብቻ ሳይሆን እያንዳንዲቷ ነፍስ አሁን እኔ እያወራሁኝ፣ አንቺ እያደመጥሽኝ፣ ሰው ህዝቡ እያደመጠኝ እየሞተ ነው። Every exhale and inhale እያንዳንዱ it's form of dying ነው፣ የሞት ሂደት ነው። ለዛ ነው አንድ መጽሐፍ ላይ፣ በጣም ሳይኮሎጂ መጽሐፍ ላይ ቆንጆ ስለ ሞት ሲያወራ፣ philosophy of death፣ ስለ ሞት ፍልስፍና ሲያወራ ምን ይላል? "We are in process of dying" ይላል። እኛ ሰዎች ማለት በሞት ሂደት ውስጥ ያለን ፍጥረት ነን ይላል። አሁን ሁላችንም አንድ ቀን እንሞታለን ብለን ነው የምናስበው፣ ግን በሞት ሂደት ውስጥ ነው ያለነው። በሞት ሂደት ውስጥ ነው ያለሁት የሚለው ስሜት ምንድን ነው የሚፈጥረው? ዛሬ ነው ስራዬን የምሰራው። ሶፊ ጠንክራ የምትሰራው ዛሬ ነው። ሙስሊም ጠንክሮ የሚሰራው ዛሬ ነው። ለዛ ነው ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቂያማ ሊቆም እንኳን ቢሆን ምን አድርጉ ብሏል? ያችን እንትኗን ተከሏት፣ በእጃችሁ ላይ ያለችዋን ችግኝ ትከሏት። አይ ቂያማ የሚቆም እንኳን ምን ያደርጋል ችግኝ? No, no, just do it። ተግባብተና the power of now ነው፣ የአሁን ጊዜን ኃይል ነው የሚያሳየው። እና የእውነት በህይወቴ ውስጥ ሁል ጊዜ እስትንፋስህ ካሊድ እየገባ እየወጣ በሄደ ቁጥር إنك كادح إلى ربك كدحا፣ ጌታን ለመገናኘት መንገድ ላይ ነው ያለው። ይሄ perspective ን ይቀይራል፣ እይታን ይቀይራል።
ይሄን ሁሉ ነገር በእስልምና ውስጥ አግኝተሃል።
እውነት ነው።
ቁርአን ጋር ከተዋወቅክ በኋላ ደግሞ ቁርአንን በደንብ ካወቅክ በኋላ እዚሁ ጋር ሀሳቡ ስለሚገናኝ ነው። በጣም በቃ ለመጀመሪያ ጊዜ ስታነበው በጣም መስጦ በቃ አስገርሞህ የነበረው አያ የትኛው ነው ታስታውሳለህ?
ከባድ ጥያቄ ነው። በጣም ከባድ ጥያቄ ነው።
ከባድ ጥያቄ ነው።
እውነት ነው።
አስብበት። እኛም ተመልሰን እንገናኛለን። በያላችሁበት አሁንም ቆይታችሁ ከኔ መንገድ ጋር እንዲሆን ጋብዛችኋለሁ። ተመልሰናል። የተከታተላችሁ ያላችሁት የኔ መንገድን ነው። አብራችሁ ስላላችሁ እናመሰግናለን። ቆይታችንን ከኡስታዝ ካሊድ ክብሮም ጋር እያደረግን ያለ ነው። ያው ኡስታዝነቱ ቀርቶ ዛሬ እንግዲህ እንደዚሁ አንተ አንቺ እየተባባል ነው የምንገኘው። እንግዲህ በጣም የሚመስጥህ ለመጀመሪያ ጊዜ ስታነበው ልብህ ላይ ቅርት ያለውን አያ እንድታስታውስ ጠየቅ አድርጌ ነበር ቀደም ሲል።
እውነት ነው። Actually ቁርአንን መጀመሪያ ያነበብኩት በእንግሊዝኛ ነው ብዬሻለሁ አይደል? እና ሱረቱል ሁለት ሱራዎች ነበር መጀመሪያ ዝም ብዬ randomly ከፍቼ ያየሁት፣ ሱረቱል በቀራ እና ሱረቱል አንከቡት። ሱረቱል በቀራ ላይ በእንግሊዝኛ ነው የተጻፈው፣ ያው translation ነው። ዛሬ ያው በአረበኛ አልሐምዱሊላህ አላህ ስላስተማረን ማለት እንችላለን። ذلك الكتاب لا ريب فيه هدى للمتقين ይላል። እና لا ريب فيه የሚለው there is no doubt about it፣ ይሄ መጽሐፍ ቅንጣት ታክል ጥርጥር የለውም፣ ጥርጥር የለውም ከጌታ ዘንድ ለመሆኑ፣ conscious mind ላላቸው ሰዎች guide እንደሚያደርግ በኩራት ነው የሚናገር። እና መጀመሪያ ሳየው ቁርአን በጣም ኩራተኛ speech ነው። በኩራት ነው የሚናገረው። ከዛ ሱረቱል አንከቡት ላይ ሲሄድ ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون፣ ሰዎች አምነናል ካሉ በኋላ ሳይፈተኑ በፈተና እንዲሁ ሳይፈተኑ የሚያልፉ ይመስላል። ولقد فتنا الذين من قبلهم፣ ከነሱ በፊት የነበሩ ትውልዶች እንዲሁ ፈተና ተፈትነዋል ይላል። እና ከኔ ከነበረኝ philosophical question መካከል አንዱ ምንድን ነው? ለምን ዓለም ላይ ጦርነት ይኖራል? ለምን ደም ይፈሳል? ለምን ችግር ይኖራል? Why is there evil? What is evil? ክፉ ነገር ማለት ምን ማለት ነው? ለምንድን ነው? ለምሳሌ አንበሳ ሰው ሲበላ ብናይ ምንድን ነው የምንለው? ክፉ ነገር ነው ለኛ። ለእኛ እኮ ክፉ የሆነው እኛ morality የሚባል ነገር ስላለ ነው። Morality የሚባል ነገር አለን። ለምሳሌ ህፃን ልጅ አይገደልም በጦርነትም ቢሆን፣ morality አይደለም። አንበሳ ምናምን የአንቺ morality ምን አገባው አንበሳ ስለ አንቺ morality? He doesn't care። አንበሳ የተሰጠው nature ነው። He's exercising the nature፣ ተፈጥሮን exercise እያደረገ ያለው ተፈጥሮን ነው። So evil ምንድን ነው? ክፉ ነገር ምንድን ነው? ቁርአኑ ልክ ሱረቱል አንከቡት ላይ ስመጣ በቃ ዓለም በፈተና የተሞላች ናት። ፈተና አለው። You see፣ ሰው ሆኖ በዚህ እንትን ውስጥ የማያልፍ የለም። ይሄ universe kingdom ኡ ሰማይ ምድሩ የአላህ ነው አይደለ? በቃ لله ملك السماوات والأرض ነው። በሰማይ በምድር ያለው ሁሉ የአላህ ከሆነ እኔ መጥቼ በነገራችን ላይ ዙልም እየተሰራ ነው እዚህ ቦታ ላይ ማለት አልችልም። አንተ እኮ አይደለም፣ ምን አገባ?
ሁለቱ አያዎች።
ተግባብተና ሁለቱ አያዎች በጣም powerful ነበሩ ለኔ። ምክንያቱም የትኛውን መጽሐፍ ሳነብ ጥርጥር የለውም by the way ይሄ መጽሐፍ amazing ለመሆኑ የሚል የለም።
ለመጀመሪያ ጊዜ ነው የሰማሁት።
ለመጀመሪያ ጊዜ ነው እና እንትኑ በጣም ከዛ በኋላ ግን በቁርአን ሂደት ትምህርቴ ውስጥ ግን አንድ የተረዳሁት ነገር ምንድን ነው? እያንዳንዱ የቁርአን አያ እያንዳንዱ አያ ቁርአን ውስጥ ታምር ነው። ይሄ ግን deep ነው። Understanding level ኡም ከፍ ያለ ነው። ይህንን ስናስብ ነው ቁርአን የእውነት የአላህ ቃል ነው። ብዙ ጊዜ እኔ ከመስለሜ በፊት አንድ የምሰማው ፕሮፓጋንዳ ነበር። በነገራችን ሙስሊሞች ጋር ብዙ ጊዜ ቁርአን ታምራዊ መጽሐፍ ነው ይባላል። ቁርአን እኮ የሚገርም መጽሐፍ ነው አለ ሙስሊሞች ጋር ይሄ ሀሳብ፣ ማሻአላህ አልሐምዱሊላህ። ግን ምንድን ነው ታምሩ? ምን ማለት ነው ቁርአን የሚገርም መጽሐፍ ነው ማለት? መረዳት እፈልጋለሁ። ቁርአንን ግን ማጥናት ስጀምር የጥናት ለ8 ዓመት ምናምን የነበረኝ የቁርአን ጥናት ጉዞ፣ እስከ ሞትም ኢንሻአላህ የሚቀጥለው ጉዞዬ፣ እያንዳንዱ የቁርአን አያ ኢና አዕጠይናከል ከውተር፣ ቁል ሁወ አላሁ አሐድ ታምር ነው። ታምር ለመሆኑ፣ amazing ለመሆኑ ቁል ሁወ አላሁ አሐድ፣ ሱረቱል ኢኽላስ እኮ አራት አያቶች የ5 ዓመት ልጅ ይቀረዋል። የኔ 2 ዓመት ልጅ አላሁ ሰመድ ትላለች። አላሁ ሰመድ ትላለች፣ ችግር የለባትም። ይሄ አላሁ ሰመድ የምትለዋ የኔ 2 ዓመት ልጇ የምትለዋ ቃል ግን ሶፊ deep philosophical የሆነ መጽሐፍ ልንጽፍበት እንችላለን። ፕሮፌሰሮች ብቻ ሊረዱት የሚችሉ። ግን የ2 ዓመቷም ግን እያለች ነው። This is miracle ነው ማለት ነው። ታምር ነው ማለት ነው። ይደንቃል ማለት ይሄ ነው።
አሁን እንደዚህ ስታወራኝ ያው ዳኢነትህ መጣና
አዎ፣ በጣም እንትን ውስጥ አስገባሽ ስለ ቁርአን
ያንስተሽ። ዳኢነትህ መጣ። እንደው ከመጣ አይቀር፣ ዳኢነቱም ስሜቱ ከመጣ አይቀር፣ እንግዲህ ቁርአንን በተለይ እንግዲህ ብዙ ኡስታዞች የምናከብራቸው የምንወዳቸው አንደበተ ርቱዕ የሆኑ በርካታ ዳዒዎች እና ኡስታዞች አሉ ሀገራችን ላይ።
አልሐምዱሊላህ።
አልሐምዱሊላህ። ኡስታዝ ካሊድ ክብሮም ደግሞ ሲባል አንድ የራሱ የሆነ መለያ ያለው ዳዕዋ ስታደርግ ብዙ ጊዜ አንተ የቁርአንን ውበት ነው፣ ልክ አሁን ባወራህበት መንገድ ነው ስለ ቁርአን የምታወራው። ሌሎች የምትቀላቀላቸው ነገሮች የሉህም ወይ ደግሞ ሌሎች ኡስታዞቻችን ሌሎች ዳዒዎች የሚያስተምሩትን አይነት መንገድ አይደለም አንተ የምታስተምረው ወይ ደግሞ ለሌሎች የምታሻግረው። እንደው የምታስተምርበት ዘዴ ላይ ልመጣ አይደለም። የምታስተምርበት ደግሞ የአገላለጽ እንትንህም በጣም ማደንቀው ነው። ብዙዎቹም እንደው ትንሽ ይነጋገሩበታል። በእርግጥ አይደል፣ አማርኛውም እንግሊዝኛውም አረበኛውም ዳዋው ቀልቀል ያለ ነገር ነው። የራሱ የሆነ ያገላለጽ ስልት አለ፣ የራሱ የሆነ መንገድ አለ። ስለዛ ግን እንድናወራ አይደለም። ይሄ ጥንስስ ግን ከየት መጣ? እኔ ጥንስስን እንድናወራ ነው። ምክንያቱም የመጣህበት መንገድ አለ አይደለ? ከሌላ እምነት ውስጥ መጥቶ እንደገና ይህንን ውበት ወይ ደግሞ የራስ፣ በእርግጥ የራስህ ነው። ማንም ሰው ሲወለድ ሙስሊም ነው። መቼስ ከዛ መጥተህ ነው የምንለው ለወሬ እንዲያመቸን ያህል ነው። ይህንን ነገር ግን የምታውቃቸውን ነገሮች በተለይ የቁርአንን ውበት በዚህ መልኩ ለሰዎች ማሻገርን ማሰብ ዳዒ ለመሆን የሆነ መጠንሰሻ ነገር አለው ብዬ አስባለሁ። ጥንስሱን እናውራ እስኪ።
በጣም አሪፍ፣ በጣም ቆንጆ ጥያቄ ነው። እኔ መጀመሪያ profession የነበረው፣ እንደ profession አድርጌ ያዝኩት የነበረው comparative religion ነው። ሃይማኖታዊ ንጽጽሮችን ማስተማር፣ የተለያዩ ሃይማኖቶችን በማጥናት ከኢስላም ጋራ በማስተሳሰር የኢስላምን real እውነተኝነት ማሳወቅ። ብዙ ሃይማኖት አባቶች ጋር debate አድርጌያለሁ። ብዙ ቦታ ላይ አስተምሬያለሁ። የተወሰኑ ቪዲዮዎችም አሉኝ YouTube ላይ፣ ከ500 ምናምን በላይ ቪዲዮዎች አሉኝ YouTube ላይ። የተወሰኑት የሚሆኑ almost 50 ምናምን የሚሆኑ comparative religion መሰረት ያደረገ። ከዛ በኋላ ሶፊ 6 ዓመት ያህል ሰራሁበትና comparative religion ላይ አገለገልኩኝና ቆም ብዬ ማሰብ ጀመርኩኝ። ለካ ይገርምሻል፣ እዚህ የህፃንነት ስሜት አለብን ብያለሁ። Childhood አለብን። ያ የህፃንነት ስሜት ምንድነው? Ego ስሜት፣ የኩራተኝነት ስሜት ወይም ደግሞ የበላይ የመሆን ስሜት፣ አሸናፊ የመሆን ስሜት። Comparative religion ካልበሰልን፣ በደንብ ይሰመርበት፣ ካልበሰልን፣ አስተዋይ ካልሆነን፣ maturity ላይ ካልደረስን comparative religion በጣም push አድርጎ የሚገፋን ነገር ምንድን ነው? ሁሌ ማሸነፍን፣ ሁሌ የበላይ መሆንን ነው። እና debate ኦች ላይ ምንም እንኳን እኔ እውነት ቢይዝም የማሸነፍ ነው target ኤ፣ የበላይ የመሆን ነው target ኤ። እና አንድ ቀን ቁጭ ብዬ፣ ቅድም እስልምና ከሰጠኝ ስጦታዎች መካከል አንዱ ራስን ማወቅ ነው አላልኩም? ቁጭ ብዬ ራሴ መመርመር ጀመርኩኝ እና really ይህን ነገር እያደረኩ ያለሁት ለምንድን ነው? አንድ ሁለተኛ፣ በምሰራው ስራ ላይ ውጤታማ ነኝ? ሶስተኛ፣ እንደ ኢትዮጵያዊነት ሙስሊም ይሁን ከሙስሊም ውጭ እኛ ለ discussion ምቹዎች ነን ወይ? ለውይይት ምቹዎች ነን ወይ? Traditional ባህላዊ በሆነ መንገድ ነው መወያየት የምንፈልገው? ይሄ የእናትና አባት የሰጡኝ ነገር ነው ማንም አያገባው ነው የምንለው ወይስ አእምሯዊ በሆኑ መንገዶች ጥያቄዎችን ጠይቀን ነው የምንግባባው? ብዙ ነገሮችን አየሁትኝ እና በቃ ለእኔ ለካሊድ ይሄ ነገር አይስማማኝም። ለእኔ ለካሊድ በ comparative religion ላይ በጣም የማደንቃቸው ኡስታዞች ወንድሞች አሉ። በጽሁፍም በቪዲዮም በማስተማርም በጣም ብቃት ያላቸው፣ አላህ ይጨምርላቸው፣ አላህ ይባርካቸው። Comparative religion ም ትምህርቱ አስፈላጊ ነው፣ አምንበታለሁ። ለእኔ ግን የሆነ ሰዓት ላይ ቆመ ብዬ ራሴን ስመረምረው ሌላ power ማለት ሌላ ውስጤ ከዚህ የበለጠ መስራት የሚችለው ነገር እንዳለ አመንኩኝ። ቆም አልኩኝና ሙስሊም ወንድሞች ወጣቶችን ማየት ጀመርኩኝ። አብዛኛው ወንድሞቼን እህቶቼን በማይበት ጊዜ አብዛኛው ሙስሊም ወጣቶች በጣም የማሰብ አቅም አላቸው። በጣም የመስራት ጉልበት አላቸው። ይኸው እንደዚህ ውብ አድርጎ እኮ የሚቀርጹን ወንድሞች ናቸው፣ ወጣቶች ናቸው እኮ። ምናልባት በእድሜ ከኔ ሊያንሱም ይችላሉ። በጣም ውብ ስራዎችን መስራት ይችላሉ። አቅም አላቸው እነዚህ ልጆች፣ ግን የሚሰራቸው ጠፍተዋል። በምንድን ነው መሰራት የሚችሉት? እኔስ በምንድን ነው መሰራት የሚችለው? ምክንያቱም እኔ ወጣቱ አንድ አካል ብዬ ቁጭ ብዬ ሳስብ the only solution ሆኜ ያገኘሁትኝ የኔን ልብ የሳበው ቁርአን ነው። እኔን ያንበረከከኝ ቁርአን ነው። የኔን ህይወት የገዛው ቁርአን ነው። ስለዚህ ቁርአን ገዢ ነው። ቁርአን አስተዳዳሪ ነው። ቁርአን ኃይል አለው። ስለዚህ ይህን መጽሐፍ ማጥናት አለብኝ። ይህንን መጽሐፍ ነው reflect ማድረግ ያለበት ቁርአን። በህይወቴ ውስጥ እኔ ከቁርአን ውጪ እንደ ማውራት የሚያስደስተኝ ነገር የለም።
ደጋግመህ ስትል እሰማሃለሁ። ይሄን
እውነት ነው። አዎ፣ በጣም ነው የሚያስደስተኝ። ህይወቴ እንዲሆን የሚፈልገው ይሄን። አላህ እኮ ነቢ ስ ስለም حبل الله المتين ይሉታል። የማይበጠሰው ጠንካራ ነው የአላህ ገመድ ነው። ከኛ ከአላህ ጋር connect የምንሆንበት revelation ነው፣ message ነው። ለሶፊ የተሰጣት ከአላህ ዘንድ revelation ነው፣ እንትን message ነው፣ ሪሳላ ነው። ቅድምም ብያለሁ፣ እያንዳንዱ ሙስሊም አላህ ዘንድ ያለን ዋጋ ቢያውቅ የሚገርም መንፈሳዊ ሰው ነና ለእያንዳንዳችን ነው አላህ ይህንን ቁርአን ያወረደው። ስለዚህ ቁጭ ብዬ አሰብኩበት። ይህን መጽሐፍ መጀመሪያ እኔ ማጥናት አለብኝ። መጀመሪያ intellectually ም spiritually ማጣጣም አለብኝ። ይህንን መጽሐፍ ከዚህ መጽሐፍ ጋር መኖር አለብኝ፣ መታወቅ አለብኝ። ለዚህ ደግሞ የመጀመሪያው አረበኛ ቋንቋ ማጥናት አለብኝ። አረበኛ ቋንቋ ማጥናት ጀመርኩኝ። ቁርአንን ከቋንቋ አንጻር ቅድም እንዳልሽው ኤሚሬትስ በነበርኩበት ጊዜ ለ8 ዓመት ያህል ሙሉ ህይወቴን የሰጠሁት ለቁርአን። ከዛ በኋላ እኔ የገባኝ በገባኝ መጠን በተረዳሁት መጠን ውስጤ ያለውን መስጠት ጀመርኩ። አረቦቹ አንድ ነገር ይላሉ፣ الذي يخرج من القلب يصل إلى القلب، الذي يخرج من اللسان لا يجاوز الآذان ይላሉ። ከልብ የሚወጣ ነገር ልብ ይደርሳል፣ ከአንደበት የወጣ ከጆሮ አይዘልም ይላሉ። ምናልባት አላህ በረካ አድርጎት ከልብ ወጥቶ ልብ ጋር ደርሶ ሊሆን ይችላል እና ቢያንስ እኔ በቁርአን ሰዎች መቀየር እንኳን ባልችል ሰዎች ስለ ቁርአን እንዲያስቡ ማድረግ ችያለሁ። ሶፊ ስለ ቁርአን እንድትጠይቀኝ ማድረግ ችያለሁ። ስለዚህ የእኔ ሌሎች ኡስታዞች አሉን፣ መሻይኮች አሉን። ኢትዮጵያ አልሐምዱሊላህ የተባረከች ሀገር ናት። በዚህ ግን እኔ ቆም ብዬ ያሰብኩት ምንድነው፣ ቤት ገብቶ ሊያየው የሚችለው ነገር እኔ እንዴት ማስተማር እችላለሁ? Refer ማድረግ የሚችለው ነገር፣ አብሮት መኖር የሚችል ነገር፣ ሀዲስ ላስተምረው እችላለሁ፣ ፍቅህ ላስተምረው እችላለሁ፣ አስፈላጊ ናቸው። ግን ለቁርአን መሰጠት የሚገባው value አለ። በቃ ህይወትን የሚቀይረው ቁርአን ነው ብዬ ነው የማስበው። ሌሎች ትምህርቶች በሙሉ ሶፊ motivational ናቸው ብዬ ነው የማስበው። አነቃቂ ናቸው፣ ያነቃቃሉ፣ ድልድይ ይሆናሉ። Ultimate change ግን ሰው ከፈለገ፣ በቃ የለውጥ ጥግ ላይ መድረስ ከፈለገ የለውጥ ሁሉ ማዕከል ቁርአን ነው። እንደው ከቋንቋ አንጻር አንድ ነገር ብቻ እናግርሻለሁ በዚህ ጉዳይ ላይ። ቁርአን ሁደን ነው ይላል። ቁርአን ራሱ ሲገልጸው ሁደን ነው ይላል። ሁደን ማለት ነስብ ይባላል በአረበኛ። ቁርአን ሁደን ነው አይደለም እኛ የምንጠብቀው፣ በአረበኛ ቋንቋ ሃዲ ነው የሚባል ያለበት። القرآن هو الهادي። ሃዲ ማለት اسم فاعل ይባላል። Guider ነው፣ guider የሚመራ። ቁርአን ግን ቁርአንን የሚመራ ነው አይደለም የሚለው፣ ምሪት ራሱ ቁርአን ነው ነው የሚለው።
የሚገርም አባባል ነው።
የሚገርም፣ በቃ የሚገርም። ሁደን በሚለው ሙባለጋ፣ صيغة مبالغة ይባላል። Hyperbolized form አድርጎት ራሱ መስደሩ ነው፣ ራሱ ማዕከሉ፣ the source of guidance፣ የ guidance ማዕከሉ። በቃ ሰዎች ዓለም ላይ guidance ምንድን ነው፣ ምሪት ምንድን ነው፣ ምሪት ምንድን ነው ብለው ፈልገው ምሪት የሚባለው ነገር የሚያገኙት ቁርአን ነው። ምሪት ራሱ ቁርአን ነው ይላል። ከዚህ ውጪ ሌላ ነገር ማስተማር አልችልም።
ስለዚህ ጥንስሱ የመጣው ራስን በመጠየቅ ውስጥ ነው።
እውነት ነው።
ሁልጊዜ ጥበብ ያስፈልጋል እና የትኛው ላይ ነው ጥበብ ያለኝ?
እውነት ነው።
አላህ የሰጠኝ በየትኛው መንገድ የትኛውን ብጠቀምበት ነው? ምናልባት እንግዲህ አሁን ዛሬ በዓለም ላይ ያሉ ሰዎች ሁሉ ይህን ፕሮግራም እየተከታተሉ ነው።
አልሐምዱሊላህ።
አንተም ዛሬ የመጨረሻ ዳዋህ ነው እንበለው።
አል ነው።
ስለዚህ በዚህን ሰዓት በዓለም ላይ ያሉ ህዝቦች እየተከታተሉ ነው። አንተም የመጨረሻ ዳዋህ ነው እና ቢሆን ምን ሊሆን ይችላል የመጨረሻ ጥሪክ?
ከባድ ጥያቄ ነው። በጣም በጣም ከባድ ጥያቄ ነው አይደል? ከባድ ጥያቄ ነው በጣም። መመለስ ግዴታ ነው።
መመለስ ግዴታ ነው።
ያየኸውን ውበት ሰዎች እንዲያዩት፣ አንተ ያየኸውን ብርሃን ሌሎች እንዲኖሩት መመለስ ግዴታ ነው።
የመጨረሻ ዳዋ ቢሆን ለሰው ማስተላልፈው ነገር
ለዓለም ሕዝብ።
ለዓለም ሕዝብ ይሄ deep question ነው፣ ጥልቅ ጥያቄ ነው። Deep thinking ይፈልጋል፣ በደንብ ማሰብ ይፈልጋል። አንድ የቁርአን አንቀጽ አለ። ሁል ጊዜ በቃ ሰዎች በህይወት ዘመን ሲኖሩ በህይወታቸው የመጀመሪያቸው የመጨረሻቸው ማወቅና መረዳትና መኖር አለባቸው ብዬ ማስተላለፍ የምፈልገው አንድ የቁርአን አንቀጽ አለ። ሁላችንም እናውቀዋለን። ሱረቱል ኢንፊጣር ላይ يا أيها الإنسان፣ አንተ የሰው ልጅ ሆይ፣ ዘር፣ ቀለም፣ ቋንቋ፣ ሃይማኖት፣ ጾታ ሳይለይ ما غرك بربك الكريم ይላል። ما غرك deceive ያደረገህ ነገር ምንድን ነው? ያታለለህ ነገር ምንድን ነው? ያዘናጋህ ነገር ምንድን ነው? ጌታ ላይ focus እንዳታደርግ ያደረገ ነገር ምንድን ነው ይልና አላህ ራሱ መልስ ይመልሳል። ከሪም ይላል። ከሪም መሆኔ ነው፣ ቸር መሆኔ ነው። ቸርነቱ ጊዜ ሰጥቶናል፣ ጤና ሰጥቶናል፣ ማሰቢያ አእምሮ ሰጥቶናል፣ ማያ አይንን፣ መስሚያ ጆሮን፣ ማስተዋያ ልቦናን፣ ህይወት የሚባለውን ነገር ሰጥቶናል። ይህ ሁሉ ነገር የከሪምነቴ መገለጫ ነው፣ የቸርነቴ መገለጫ ነው። ይህ ሁሉ ስጦታ ሰጥቼ በእኔ ምንድን ነው deceive እንድትሆን ያደረገ፣ እንድትታለል ያደረገ? ከሪምነቴ፣ ቸር መሆኔ፣ ደግ መሆኔ ላንተ። ኧረ አስብበት፣ አስብበት። ይህ በጣም ለእኔ personally በጣም የሚበረብረኝ ነው ውስጤን።
ይሄ የካሊድ ክብሮም የመጨረሻው ዳዋ ዛሬ ቢሆን ለዓለም ሕዝብ የሚያስተላልፈው ይሄንን ነው። ስላከበርከኝ አላህ ያክብርህ። አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ። የመጀመሪያ እንግዳይም ስለሆንክ በጣም ደስ ብሎኛል። የነበረን ቆይታ ጥሩ ነበረ። እንደው በእርግጠኝነት ተመልካቾች ቤታቸው ሆነው ይሄንን ፕሮግራም ሲከታተሉ ይህ ጥያቄ መነሳት ነበረበት፣ ይህንን እዚህ ጋር እኮ ማንሳት ነበረብሽ እያሉ ሊወያዩ ይችላሉ። ብናወራቸው የማያልቁ በርካታ ሀሳቦች አሉ አደለ? ከኖርንበት ህይወት፣ ከሄድንበት መንገድ፣ የኔ መንገድም ስለሆነ በመንገዳችን ላይ መመላለስ በጣም ረጅም ጊዜን ይፈልጋል። ቢሆንም ግን እንደዚሁ ለማነሳሳት ያህል አነሳስተነዋል። በጣም አመሰግናለሁ። ምናልባት ሁል ጊዜ ደግሞ በእያንዳንዱ በምንሄድበት መንገዳችን፣ በተመላለስንበት መንገዳችን፣ በከፍታውም በዝቅታውም ያገዙን፣ የሚረዱን፣ ሀሳባቸውን ሁሌ የሚያጋሩን ሰዎች ይኖራሉ። ምናልባት እነሱን ማስታወስ ይኖርብናልና መጨረሻ ላይ እንግዲህ ማመስገን የምትፈልገው ካለ እንደ ሁልጊዜ ሁላ እድሉ ልስጥህ።
እሺ፣ አመሰግናለሁ። በቅድሚያ እዚህ ፕሮግራም ላይ፣ የመጀመሪያ ፕሮግራም ላይ ስለጋበዝሽኝ በጣም አመሰግናለሁ። በመልካም ነገር ሁሉ አላህ የመጀመሪያ ያደርግሽ።
አሚን።
በመቀጠል ለሁላችንም አላህ መልካምን መንገድ፣ ውብ የሆነውን መንገድ፣ ሲራጢላህ የአላህን መንገድ ለሁላችንም መንገድ ያደርግልን።
አሚን።
በመቀጠል በህይወቴ ውስጥ በጣም ውለታ የዋሉልኝ፣ በእኔ ህይወት ውስጥ መሰረት የጣሉ ብዙ ወንድሞች እህቶች አሉ፣ አባቶች እናቶች አሉ። ከምንም በላይ በህይወት ጉዞ ሁሉ ከኔ ጋር ያለውን፣ ከኔ ጋር የሚኖረውን ታላቁን ወንድሜን እጅጉን አድርጌ አመሰግናለሁ። በመቀጠል በስም አጠራር የመጀመሪያ ሁለተኛ ማለት አይደለም፣ just የማስታውሳቸውን ወንድሞች እህቶችን በዚህ አጋጣሚ ጥሩ እድል የፈጠርሽልኝ ላመሰግን ስለምወድ እህቴን ኑኑም በጣም አመሰግናታለሁ። ወንድሜን ዑስማን አብዱልዋሃብ ራቢን በጣም ነው የማመሰግነው። በሁሉም ጉዞ ውስጥ ከተሳተፉ ወንድሞች መካከል አብዱልዋሴን፣ መሐመድን፣ ፋጡማ አሕመድን፣ ከምንም በላይ የተለያዩ ሀሳቦችን even ዳዌ ውስጥ እንኳን ሳይቀር የተለየ ምልከታዎችን እያሳየችኝ በደንብ ዓለምን እንድረዳ፣ በተረዳሁት መጠን ደግሞ ለሌሎች እንዳካፍል ብርታት የሆነችኝን የልጆቼን እናትን በጣም በጣም አድርጌ አመሰግናለሁ። ቢመሰገኑ የማያልቁ በጣም ብዙ ሰዎች አሉ። አላመሰገነኝም ብሎም ስለማይቀየሙ እነዚህን ጥቂቶቹን ካነሳን በቂ ነው ብዬ አስባለሁ። ለሁሉም በእኔ ህይወት ውስጥ ተሳትፎ ላደረጉ፣ በእኔ ህይወት ውስጥ ደጋፊ ለሆኑ፣ በሀሳብም በየትኛውም መንገድ በዱዓም ላገዙኝ እናቶች፣ አባቶች፣ ወንድሞች፣ እህቶች እጅጉን አድርጌ እጅጉን አድርጌ በእኔ መንገድ ስም አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን በድጋሚ ስለመጣ። የነበረን ቆይታ ይህን ይመስል ነበር።
አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን፣ እኛም የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳቦቻችሁን፣ አስተያየቶቻችሁ ልትልኩልን ትችላላችሁ። አሁንም 9282 ላይ YM ን በማስቀደም ደግሞ እንግዳ መሆን የምትፈልጉ ሰዎች ካላችሁ፣ በእርግጥም የተለያዩ የህይወት መንገድ ያላችሁ፣ በተለያየ መንገድ ላይ የተመላለሳችሁ ሰዎች ትኖራላችሁ። ከሌላኛው የህይወት መንገድ ደግሞ ወደዚህኛው መንገድ የመጣችሁን በርካታ ሰዎች አላችሁ። YM ን በማስቀደም 9282 ላይ text አድርጉልን፣ መልእክታችሁን አስቀምጡልን፣ እኛ ደውለን እናገኛችኋለን። በሚቀጥለው ጊዜ ከተለየ እንግዳ ጋር ጠብቃችኋለሁ። አብራችሁን ስለነበራችሁ በድጋሚ እጅግ አድርገን እናመሰግናለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ሰላም።